እዩዋቸው እስኪ ግን አያምሩም? እውነት አያምሩ? እነዚህ ውብ ጨረቃ የሆኑ ጥንዶች እዩዋቸው እስኪ አያምሩ? እስኪ የሩታን ፈገግታ እዩት። እስኪ የሩታን ፊት፣ ምንም አይነት ሜካፕ ያላየው፣ ምንም አይነት artificial ነገር ያላየው ፊት አያችሁ። ግን የኔ ውዶች ስታምሩ ዛሬ ደግሞ ምር ጨረቃ ሁንት ብለዋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ተረፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ደስ ብሎ ነው የመጣሁት። አብርሽዬና ሩታዬ ዛሬ አንድ ፍን አንድ አመታቸው ነው። በጣም አምሮባቸው ዛሬ ፏ ብለው እናንተን የመሰለ ቤተሰብ ስላለን እናመሰግናለን ብለው እንግዲህ የቤተሰብ ምስጋና ዱቅ አድርገዋል። እንግዲህ በጣም ደስ ብሎኛል። በነገራችን ላይ በጣም ነው የሚያምሩት የኔ ማሮች ማለት ነው። ሲያምሩ የፍቅር ተምሳሌቶች፣ እማይወድቁ፣ የማይንገዳገዱ፣ ምንም ነገር በቃ የማይሰበሩ። ያው እንግዲህ ብዙ ነገር አሳልፈዋል። እንግዲህ ሀዘንም ሳቅም ደስታም ለቅሶም በቃ ያው ከቤተሰብ ጋር ትንሽ የመጋጨት ጉዳይም ገጥሟቸው ነበረ። በጣም ደስ ይላል። ግን ዘንድሮ ትንሽ ቅር ያለኝ ነገር አለ። በዓል ነው ዛሬ፣ አዲስ ዓመት ነው። አብርሽዬ ሩታ ቤተሰብ በሽምግልና ተልኳል። ሽምግልና ከተላከ already በቃ እናንተ ባልና ሚስት ናችሁ። ስለዚህ አብርሽ ሄዶ ሩታ ቤተሰቦች ጋር ወይ ፍየል ወይ በግ የሆነ ነገር ሄዶ ይዛችሁ ሄዳችሁ እንግዲህ የሩታ ቤተሰቦች ያው ከተፈጠረው አንጻር ነው ትንሽ ግብግብ የሆነ ያለመግባባት ስለነበር ይቅርታ ብትሉ ጥሩ ነበር። ነገር ግን እንግዲህ አልተሳካም። ለሚቀጥለው ግን አስቡበት። ምንም ቢሆን ባታጠፉም እንኳን እናትና አባት ናቸው፣ ቤተሰብ ናቸው። ስለዚህ ይቅርታ መባል አለባቸው። ምንም ቢሆን የሴት ቤተሰቦች ደግሞ ክብር ይገባቸዋል። ለእሷ ስትል ቢያንስ መሆን ነበረበት። እንግዲህ ከነስህተታችሁም ቢሆን ያው ለወደፊቱ ታስተካከላላችሁ የሚል ተስፋ አለን። ፏ ድምቅ ብለዋል። እንግዲህ ከነስህተታችሁም ቢሆን ያው እንወዳችኋለን። ያው ትንሽ ትንሽ የሰው ልጅ የማይሳሳት የለም። ስትሳሳቱ እንደዚህ ተሳሳታችሁ እንላለን። ዝም ብላችሁ እምቡር የምትሉ ሰዎች አያችሁ አይደል? እነሱንም ቢሆን ሲሳሳቱ ተሳስታችኋል እንላለን። እንደዚህ ነው እንጂ ዝም ብሎ በአንድ በኩል ብቻ መሄድ ጥሩ አይደለም። ስህተት ሲኖር ስህተታቸውን መናገር ለእነሱም ደስ የሚላቸው ስህተታቸው ሲነገራቸውና ስህተታቸውን ማረም ሲችሉ ነው። አለበለዛ ግን እኛ ስህተታቸውን እያየን ዝም ካልን እየጠቀምናቸው አይደለም። ገባችሁ አይደለ? እኛ እንወዳችኋለን። ስለዚህ ስህተታችሁን ደግሞ እንነግራችኋለን። ምንም ቢሆን ያው የሩታዬ ቤተሰቦች ይቅርታ መባል ነበረባቸው። እንደ ግሌ አስተያየት እንግዲህ እንደዛ ነው። ሁሉም የራሱን አስተያየት ሲሰጥ የለ እኔም እንደዛ ነው የሰጠሁት። አመሰግናለሁ ውዶች። የቻናሌን subscribe፣ like አድርጉ። ስወዳችሁ የአብርሽም የሩታ ቤተሰቦች እስኪ subscribe አድርጉኝ። ምንም ማለት አይደለም።